ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው።
በመላው ዓለም የምትገኙ የ Kingdom of God TV ኢትዮጵያ ተመልካቾች እንደምን አላችሁ? እኔ ወንድማችሁ የእግዚአብሔር ሰው ነቢይ ዳንኤል ገመቹ ነኝ። ዛሬ በምትካፈሉትና በምትሰሙት ቃል እንደምትጽናኑ አምናለሁ። የእግዚአብሔርን ጸጋና ምሕረት ቸርነት እንደምትቀበሉ አምናለሁ። ዛሬ ኃይል የሚሰጣችሁ ላላችሁበት ሁኔታ የሚሆን ለየትኛውም አይነት ጥያቄያችሁ መልስ የሚያስገኝን የእግዚአብሔር ቃል ይዤ መጥቻለሁ። ዛሬ ይዤላችሁ የቀረብኩት የእግዚአብሔር ቃል እንደዚህ የሚል ነው። የሚሳናችሁ ነገር የለም ይላል። እንግዲህ የሚሳናችሁ ነገር የለም ያለን ራሱ የእግዚአብሔር ቃል ነው። በየትኛውም አይነት ውጣ ውረድ፣ ከፍታና ዝቅታ፣ በሚያስቸግር ሁኔታ እንዲሁም ደግሞ በሚከብድ አይነት ነገር ውስጥም ብንሆን እግዚአብሔር አምላክ እንደዚህ ይላል፣ የሚሳናችሁ ነገር የለም። በውስጣችን ያስቀመጠው ጸጋ፣ በውስጣችን ያስቀመጠው አቅምና ችሎታ ምንም አይነት ነገር እንዳይከብደን፣ ምንም አይነት ነገር እንዳይሳነን የሚያደርግ የእግዚአብሔር ጸጋ ነው። በውስጣችን ያለው አቅም፣ በውስጣችን እግዚአብሔር የጨመረው ኃይል የትኛውንም አይነት ነገር እንድንችልና እንድናደርግ የሚያስችለን የእግዚአብሔር አቅም ነው። ኢየሱስ ክርስቶስ ለደቀ መዛሙርቱ በተለያየ ስፍራ ላይ በሚነግራቸው ጊዜ የሚሳናችሁ ነገር የለም፣ የሚሳናችሁ ነገር የለም እያለ ደጋግሞ ተናግሯቸዋል። በማቴዎስ ወንጌል ምዕራፍ 17 ከቁጥር 14 ጀምሮ ወደ ሕዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያልና ብዙ ጊዜ በእሳት ብዙ ጊዜ በውሃ ይወድቃልና ወደ ደቀ መዛሙርትህም አመጣሁት ሊፈውሱትም አቃታቸው አለው። ይህ ሰውዬ ልጁ በአጋንንት የታመመበት ሰውዬ ነው። አጋንንት ይዞ አንድ ጊዜ በእሳት አንድ ጊዜ በውሃ ይጥለዋል። ይህ ሰው እጅግ በተጨነቀ ጊዜ ወደ ደቀ መዛሙርቱ ልጁን ይዞ በመጣ ጊዜ ደቀ መዛሙርቱ ግን ለማውጣት አቃታቸው ይላል። ኢየሱስም መልሶ እንደዚህ አለ፣ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ አለ። እንግዲህ ይህ ሰው እጅግ ተጨንቆ ወደ ደቀ መዛሙርቱ ባመጣ ጊዜ ደቀ መዛሙርቱ ያንን አጋንንት ማውጣት አቃታቸው። ኢየሱስ ግን እንዴት አታምኑም? ይህ ትውልድ የማያምን ጠማማ ትውልድ ነው፣ ወደ እኔ አምጡት አለና እርሱ አጋንንቱን ገሰጸውና ያንን ልጅ ነፃ አወጣው። ከአጋንንቱ ተይዞበት ከነበረው ከአጋንንት እስራት ፈጽሞ ነፃ አወጣው። ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ ይላል። ከዚያች ኢየሱስ ክርስቶስ ከገሰጸው ሰዓት ጀምሮ አጋንንቱን ያ ብላቴና ከዛች ደቂቃ ጀምሮ ተፈወሰ። ከዚያ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልን ስለምንድን ነው አሉት። ደቀ መዛሙርቱ መጥተው ወደ ኢየሱስ እንደዚህ አሉት፣ እኛ ልናወጣው ያልቻልነው ለምንድን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው አላቸው። እውነት እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚያ ወዲያ እለፍ ብትሉት ያልፋል አለ። ደቀ መዛሙርቱ ደግሞ ጥያቄን ወደ እርሱ አቀረቡ። እኛ ይሄንን አጋንንት ልናወጣው ያልቻልነው ለምንድን ነው ብለው ጠየቁት። በሕይወታችሁ ላይ challenge የሆነ ነገር አለ። እኔ ለምንድን ነው ይሄንን ነገር ላደርግ ያልቻልኩት? ለምንድን ነው ይሄ ነገር ያቃተኝ? ይሄ ነገር ለምንድን ነው ያልሆነው የሚል ጥያቄ ያለባችሁ ሰዎች ዛሬ ለእናንተ መልስ አለኝ። ዛሬ ለእናንተ ነፃ የሚያወጣና ያልቻላችሁትን ነገር የሚያስችላችሁ መልስ አለኝ። የከበዳችሁና መወጣት ያቃታችሁን ነገር እንዴት ብላችሁ እንደምትወጡት የሚያስችል መልስ ይዤ ነው የመጣሁት ዛሬ። የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ አለ ጌታ ኢየሱስ፣ ከዚያ ወዲያ እለፍ ብትሉት ይህንን ተራራ ያልፋል አላቸው። የሚሳናችሁም ነገር የለም አላቸው። ይህንን አጋንንት ልታወጡ ያልቻላችሁት ስለ እምነታችሁ ማነስ ነው እንጂ ስለማትችሉ አይደለም።
ነገር ግን በውስጣችሁ እምነት ያስፈልጋል አለ። የሰናፍጭ ታህል የምታክል እምነት እንኳን ቢኖራችሁ ይህንን ተራራ እለፍ ብትሉት ያልፋል አላቸው። እንግዲህ የሰናፍጭ ቅንጣት የምታህል እምነት በልባችሁ ውስጥ እንዲኖር እግዚአብሔር በኢየሱስ ክርስቶስ ስም ይርዳችሁ። የትኛውም አይነት ተራራ ከፊታችሁ እንዲነቀል የሚያደርግ እምነት ባላችሁበት ስፍራ በጌታ በኢየሱስ ስም በላያችሁ ላይ ይምጣ። እንግዲህ እምነት ካላችሁ የሚሳናችሁ ነገር የለም አለ። በባህሪያችን ከእግዚአብሔር ባህሪ ተካፋዮች የተደረግን፣ በክርስቶስ ኢየሱስ የእግዚአብሔርን ባህሪ እንድንላበስ የተደረግን የእግዚአብሔር ልጆች ነን። እግዚአብሔር አምላክ በክርስቶስ ኢየሱስ ሲሰራን ምንም አይነት ነገር እንዳይሳነን፣ ምንም አይነት ነገር መወጣት እንድንችል አድርጎ ነው ዲዛይን ያደረገን። ምክንያቱም መጽሐፍ የመለኮት ባህሪዎች ተካፋዮች ናችሁ ይላል። ይህንን የመለኮት ባህሪ በክርስቶስ ኢየሱስ አማካኝነት በእምነት ልንቀበለው ያስፈልገናል። የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ተብሎ የተጻፈው ለዛ ነው። የእግዚአብሔር ይህም ባህሪውን እንዳካፈለን ተራሮቻችንን ነቅለን ወደ ባህር መወርወር የምንችልበት፣ የትኛውንም አይነት ደዌ፣ የትኛውንም አይነት አጋንንት፣ የትኛውንም አይነት ኃይል የምናስገዛበት እምነትና ብቃት ችሎታ ተሰጥቶናል። ይህንን ልናምን ያስፈልገናል። እምነት ሊኖረን ይገባል። ምክንያቱም ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር ስለሌለ እኛም ደግሞ በዚህ በተካፈልነው ባህሪ፣ በዚህ በተካፈልነው እምነት በሁኔታዎቻችን፣ በነገሮቻችን ላይ፣ በምንወጣበት በምንገባበት ሁኔታ ሁሉ ላይ ይህንን ባህሪ እንድንገልጥ፣ ይህንን ባህሪ እንድንለማመድ አቅምና ችሎታ ተሰጥቶናል። ከኛ የሚጠበቀው ይህንን ማመን አለብን። እንደምንችል ማመን መቻል አለብን። በሉቃስ ወንጌል ላይ የተቀመጡት ሁለት ታሪኮች የሚያሳዩን ይሄንን ነው። እምነት ያለውን ሰው እንዲሁም ደግሞ እምነት የሌለውን ሰው ታሪክ ያሳየናል። መልአኩ ገብርኤል ወደ ዘካርያስ በተላከ ጊዜ ለዘካርያስ የተናገረው ይሄንን ነው። ሚስት ኤልሳቤጥ በእርጅናዋ ልጅ ወንድ ልጅን ትወልዳለች፣ ልጁም ይሄን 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 ይሆናል ብሎ በነገረው ጊዜ ዘካርያስ ተጠራጠረ። ዘካርያስ የተነገረውን ቃል ለማመን ተቸገረ። የተሰበከለትን ይህንን ሐሳብ ለማመን ተቸገረ። ከዛም መልአኩ ገብርኤል እንደዚህ አለው በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ፣ መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህንንም የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህን ነገር እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ዘካርያስ ይህ የምስራች ሲሰበክለት፣ ይህ መልካም ዜና ሲሰበክለት፣ ልጅ ያልነበረው ዘካርያስ ወንድ ልጅ ትወልዳለህ፣ ነቢይን ትወልዳለህ የሚለውን ቃል በሰማ ጊዜ እኔ ሽማግሌ ነኝ ሚስቴም አርጅታለችና ይህንን በምን አውቃለሁ ስላለ መልአኩ ገብርኤል እንደዚህ አለው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። እኔ እኮ የምቆመው በእግዚአብሔር ፊት ነው። እንዴት በእግዚአብሔር ፊት ቆሜ የምነግርህን ቃል ትጠራጠራለህ? እንዴት ይህንን ማመን አልቻልክም? አለውና ይህ ቃል እስከሚሆን ድረስ ዲዳ ትሆናለህ አለው። መናገርም አትችልም አለው። ዘካርያስ ዮሐንስ እስከሚወለድ ድረስ መናገር አልቻለም ነበር። እንግዲህ የሚሰበክልንን የምስራች ልናምን ይገባናል። ተራሮቻችሁ ይነቀላሉ ስል ልታምኑ ይገባል እንደሚነቀሉ። ነገሮቻችሁን መወጣት ትችላላችሁ፣ እግዚአብሔር የሚሳናችሁ ነገር የለም ይላል ስል ይህንን ቃል ልታምኑ ይገባችኋል። ምክንያቱም እኔ በእግዚአብሔር ፊት የምቆም አገልጋይ ስለሆንኩኝ፣ በእግዚአብሔር ፊት ቆሜ እየነገርኳችሁ ስለሆነ ይህንን ቃል ልታምኑ ይገባችኋል። ከዛም በተመሳሳይ ሁኔታ ድንግል ወደ ሆነች ወንድ ወደማያውቃት ሴት መልአኩ ገብርኤል ደግሞ መጣ። ይህንንም ደግሞ ሌላ የምስራች ሌላ ወንጌል ለማርያም ደግሞ ሰበከላት። በቁጥር 37 ላይ እንደዚህ አላት፣ ለእግዚአብሔር የሚሳነው ነገር የለምና እነሆ ወንድ ልጅን ትጸንሻለሽ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል ብሎ ተናገራት ለማርያም። ማርያምም እንደዚህ አለች፣ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ። እነሆ የጌታ ባሪያ የተናገርከው ቃል እንደ ቃልህ ይሁንልኝ አለች። አሜን አለች፣ ተቀበለች። ነገር ግን ወንድ አያውቃትም፣ ወደ ወንድ አልገባችም፣ ድንግል ናት። ይህ በታሪክ ተሰምቶ የማይታወቅ ነገር ይሆናል ሲላት ግን አሜን ብላ ተቀበለች። ዛሬ እንደ እግዚአብሔር ነቢይ በኢየሱስ ክርስቶስ ስም በሕይወታችሁ ላይ አውጃለሁ። በታሪክ ተሰምቶ የማይታወቅ ነገር ውስጥ መግባት ይሁንላችሁ። በታሪክ አይቻልም ወደ ተባለ ስልጣንና ኃይል በጌታ በኢየሱስ ስም መግባት ይሁንላችሁ። በጎረቤቶቻችሁ፣ በአካባቢያችሁ በሁኔታ ተሰምቶ ወደማይታወቅ ወደ ታላቅ ክብር በጌታ በኢየሱስ ስም መግባት ይሁንላችሁ። ማርያምም ይህንን ቃል ባመነች ጊዜ መልአኩ ከእርሷ ሄደ አለ። የሚሰበክልንን የምስራችና ወንጌል በምናምን ጊዜ ያ የእግዚአብሔር ኃይል ወደኛ መንቀሳቀስ ይጀምራል። ቅዱሳን፣ የማይሆን የማይቻል ምንም ነገር የለም። የማይሳካ የማይደረግ ምንም ነገር የለም። የሚሰበከውን ቃል ስናምን በውስጣችን የሰናፍጭ ታህል ቅንጣት ታህል እምነት በምትኖር ጊዜ የማይቻል የማይሆን የማይሰራ ስራ የለም። አብርሃም ባረጀ ጊዜ ለመውለድም በማይችልበት ዕድሜ የደረሰ በመሰለ ጊዜ እግዚአብሔር ወደ አብርሃም መጥቶ ይህንን ቃል ነገረው። አብርሃም ሆይ ወንድ ልጅን ሳራ ትወልዳለች አለው። ሳራም በድንኳኗ ሆና ይህንን ቃል በሰማች ጊዜ ሳቀች። እግዚአብሔርም እንደዚህ አለ፣ ካረጀው በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች አለ። ሳራ ሳቀች ይህንን ቃል በሰማች ጊዜ። በዘፍጥረት መጽሐፍ ምዕራፍ 18 ቁጥር 14 ላይ በውኑ ለእግዚአብሔር የሚሳነው ነገር አለን ብሎ ለአብርሃም ጠየቀው። ለእግዚአብሔር አያችሁ፣ የሚሆኑት ነገሮች ይሆናሉ ስንል ከራሱ ከባለቤቱ ከእግዚአብሔር ተነስተን ነው። ራሱ ባለቤቱ የሚሳነው ነገር ስለሌለ እኛም ልጆቹ ነገሮችን ለማድረግ የሚያቅተንና የሚከብደን ምንም ነገር የለም። ማድረግ እንችላለን። ለእግዚአብሔር የሚሳነው ነገር ስለሌለ እኛም በእርሱ ላይ በሚኖረን እምነት የሚሰበከው ቃል በሕይወታችን ላይ እንደሚሆን እናምናለን። በሕይወታችን ላይ የእግዚአብሔር ስራ እንደሚሰራ እናምናለን። የእግዚአብሔር ነገር በሕይወታችን ላይ እንደሚደረግ እናምናለን። የዛሬው መልእክቴ ይሄ ነው። የሚሳናችሁ ነገር የለም። የሚያቅታችሁ ነገር የለም። ቃሉ ይሆናል ያለው ነገር በሙሉ ይሆናል። የተገባላችሁ የተስፋ ቃል ይሆናል። በልባችሁ የምታስቡት መልካም ምኞት ይሆናል። ያቀዳችሁት እቅድ ይሳካል። የሚሳናችሁ ነገር የለም። የምታደርጉበትን ኃይል በጌታ በኢየሱስ ስም ባላችሁበት ስፍራ ተቀበሉ። በማቴዎስ ወንጌል ምዕራፍ 21 ከቁጥር 18 እስከ 21 ድረስ መጽሐፍ ቅዱስ ላይ እንደዚህ የሚል ቃል እናገኛለን። በማለዳም ወደ ከተማ ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትም እና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውን ደረቀች። ደቀ መዛሙርቱም ይህን አይተው በለሲቱ ያን ጊዜውን እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህን ተራራ እንኳ ተነቅለ ወደ ባህር ተወርወር ብትሉት ይሆናል። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። በማለዳ ኢየሱስ ወደ ከተማ በሚመለስ ጊዜ ሲራብ በለስ አይቶ ወደ እርሷ ሲቀርብ ከቅጠል ብቻ በቀር ምንም አልነበራትም፣ ፍሬ አልነበራትም የሚበላ ነገር። ኢየሱስም በለሲቷን አይቶ ረገማት። በረገማትም ጊዜ ለዘላለም ፍሬ አይገኝብሽ ብሎ በረገማት ጊዜ ያን ጊዜውኑ ደረቀች ይላል መጽሐፍ። ደቀ መዛሙርቱም ተደንቀው በለሲቷ እኮ ደረቀች አሉት። እርሱም ደግሞ እንደዚህ አላቸው፣ እምነት ቢኖራችሁ ባትጠራጠሩ በበለሲቷ እንደሆነባት ብቻ ሳይሆን ነገር ግን ከዚያም የሚበልጥ ተራራውን ተነቅለህ ወደ ባህር ተወርወር ብትሉት እንኳን ይሆንላችኋል አላቸው። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። ይህ በጣም አስደናቂ መገለጥ ነው። አምናችሁ በጸሎት የምትለምኑትን በሙሉ ትቀበላላችሁ። በአንድም ቦታ ኢየሱስ ያላቸው እንደዚህ ነው፣ ስለማትለምኑ አትቀበሉም አላቸው። አያችሁ፣ እንድንለምነው ይፈልጋል ጌታ። በልባችሁ ያለውን ሐሳብ፣ በልባችሁ ያለውን ምኞትና መሻት በፊቱ አቅርባችሁ በእምነት ልትለምኑና ልትጸልዩ ይገባል። ያኔ ሳትጠራጠሩ በእምነትና በጸሎት የምትለምኑትን በሙሉ ትቀበላላችሁ አለ። አያችሁ፣ የምንጸልየው በሙሉ እንቀበለዋለን። የምንለምነውን በሙሉ እንቀበላለን። በበለሲቷ እንደሆነባት ብቻ ሳይሆን ሌላም ታምራት ማድረግ ይቻላል። ስለዚህ አሁን ስለ ታላላቅ ታምራቶች ልንመኝ ይገባናል። ታላላቅ ጉዳዮችን ልናስብ ይገባናል። ታላላቅ ነገሮችን ልናቀድ ይገባናል። ምክንያቱም የእግዚአብሔር ቃል የሚሳናችሁ ነገር የለም ብሎ ስለተናገረ። እንግዲህ እንደ እግዚአብሔር ኃይል መጠን እንለምናለን፣ እንደ እግዚአብሔር ሐሳብ መጠን እናስባለን። ያሰብነው ነገር ደግሞ በሙሉ ይሆናል። የምንለምነውን ነገር በሙሉ እንቀበላለን። እንግዲህ ቅዱሳን በሰማችሁት ቃል ላይ በጌታ በኢየሱስ ክርስቶስ ስም ኃይል መቀበል ይሁንላችሁ። ተአምራታችሁን መቀበል ይሁንላችሁ። ሰላማችሁን መቀበል ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም የከበደና ያቃታችሁን ነገር መቻል ይሁንላችሁ። እግዚአብሔር አምላክ የእምነትን ኃይል ባላችሁበት ስፍራ ይላክ። የማድረግን ኃይል በላያችሁ ላይ ይላክ። የመቀበልን ኃይል በላያችሁ ላይ ይላክ። ጉልበቶቻችሁ ለጸሎት የሚጸኑበትን ኃይል በጌታ በኢየሱስ ስም መቀበል ይሁንላችሁ። የእግዚአብሔር አብሮነት እንደ ቃሉ ከእናንተ ጋር ይሁን። በእግዚአብሔር ቃል መልእክት እንደተባረካችሁ አምናለሁ። እንግዲህ ለቤተ ክርስቲያን አጥቢያ ተከላ እንቅስቃሴ እየጀመርን ስለሆነ ለዚያ ተከላ የሚሆነንን ገንዘብ መርዳት ትችላላችሁ። ባላችሁበት እግዚአብሔር በሰጣችሁ አቅም በስክሪኑ ላይ በምትመለከቷቸው የአካውንት ቁጥሮች የአቅማችሁን ያህል መደገፍ ትችላላችሁ። የአጥቢያ ተከላ ስራችንን በቅርቡ ለማከናወን ዝግጅት እያደረግን ነው። እናንተም ደግሞ ይህንን ሸክም በመካፈል ወደ እግዚአብሔር ባርኮትና ወደ እግዚአብሔር በረከት ደግሞ እንድትገቡ ጥሪ አቀርብላችኋለሁ፣ እጋብዛችኋለሁ። ወደ በረከትና ወደ እግዚአብሔር ስራ እጋብዛችኋለሁ። የዩቲዩብ ቻናላችንን subscribe በማድረግ ያላችሁን የጸሎት ርዕሶች፣ ጥያቄዎቻችሁን በቴሌግራም በድምፅ መላክ ትችላላችሁ። ሰላም ሁኑ። እግዚአብሔር አምላክ በምሕረቱና በቸርነቱ ይጠብቃችሁ።